ክቡር አቶ ቻላቸው ዳኛው የጎንደር ከተማ አስተዳደር ከንቲባና የጎንደር ዩኒቨርሲቲ ስራ አመራር ቦርድ አባል፣ ክቡር ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ፕሬዝዳንት፣ ክቡር ፕሮፌሰር አፈወርቅ ካሱ የቀድሞ የጎንደር ዩኒቨርሲቲ ምክትል ፕሬዝዳንትና የአርመር ሃንሰን ምርምር ኢንስቲትዩት ዋና ዳይሬክተር፣ ክቡር ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲ ፕሬዝዳንትና የመንግስት ዩኒቨርሲቲ ጥምረት ሰብሳቢ፣ ክቡር ዶክተር ደሳለኝ መንገሻ የቀድሞ የጎንደር ዩኒቨርሲቲ ፕሬዝዳንትና የኦሃዮ ስቴት Global One Health Initiative Country Director፣ ክቡር ፕሮፌሰር መንገሻ አድማሱ የቀድሞ የጎንደር ዩኒቨርሲቲ ፕሬዝዳንት፣ ክቡር ፕሮፌሰር ይግዛው ከበደ የጎንደር ዩኒቨርሲቲ የቀድሞ ፕሬዝዳንት፣ ክቡር ፕሮፌሰር ባርናባስ ነዌ የማካሬሬ ዩኒቨርሲቲ Vice Chancellor፣ የተከበራችሁ የዩኒቨርሲቲ ፕሬዝደንቶች፣ የተከበራችሁ የጎንደር ከተማ አስተዳደር አመራሮች፣ የተከበራችሁ የማዕከላዊ ጎንደር ዞን አመራሮች፣ የጎንደር ዩኒቨርሲቲ አመራሮች እንደየማዕረጋችሁ፣ የጎንደር ዩኒቨርሲቲ ስራ አመራር ቦርድ አባላት፣ ክቡራትና ክቡራን፣ ከሁሉ በማስቀደም በዚህ ታሪካዊ ቀን እና ይህ ግዙፍ ተቋም የዩኒቨርሲቲውን 70ኛ ዓመት እና የሆስፒታሉን 100ኛ ዓመት በሚያከብርበት ወቅት ተገኝቼ የደስታችን ተካፋይ ስለሆንኩ የተሰማኝ ደስታ በራሴና በትምህርት ሚኒስቴር ስም እየገለጽኩ ለውድ ተመራቂ ተማሪዎች፣ ቤተሰቦችና ለመላው የዩኒቨርሲቲው ማህበረሰብ እንኳን ደስ አላችሁ ማለት እፈልጋለሁ። ውድ ተመራቂዎች እና የተመራቂ ቤተሰቦች እንዲሁም መላው የዩኒቨርሲቲ ማህበረሰብ፣ ክቡራትና ክቡራን፣ እንደሚታወቀው ሀገራችን ኢትዮጵያ ለትምህርት ልዩ ትኩረት ሰጥታ እየሰራች ትገኛለች። ባለፉት ዓመታት ለትምህርት ሴክተሩ ቀላል የማይባል ኢንቨስትመንት ተደርጓል። አሁንም እየተደረገ ይገኛል። በዚህም በተለይ በከፍተኛ ትምህርት ተደራሽነት በማረጋገጥ ረገድ ውጤታማ ስራ የተሰራ ቢሆንም የትምህርት ጥራትን ለማረጋገጥ በሰራናቸው ስራዎች ሰፋፊ ክፍተቶች ተፈጥረዋል። በብዙ መለኪያ የትምህርት ጥራት ከጊዜ ወደ ጊዜ እያሽቆለቆለ በመሆኑ በተለያዩ ጊዜ በተደረጉ ጥናቶች ማረጋገጥ ተችሏል። ችግሩንም ለመቅረፍ መንግስት የተለያዩ ሪፎርም ስራዎችን በማከናወን ላይ ይገኛል። ተቋማትን በትኩረትና በተልዕኮ የመለየት፣ የዩኒቨርሲቲዎችን ራስ ገዝ በማድረግ የተቋማት ብቃትና ውጤታማነትን የማረጋገጥ ስራ፣ የፈተና ስርዓታችን የማዘመንና የማሻሻል፣ የአመራር ስርዓታችን የማብቃት፣ የምርምር አስተዳደራችን የማጠናከር፣ ዲጂታል ትምህርት ማስፋፋትና የመማር ማስተማር ስራውን digitalize በማድረግ እና ሌሎች በርካታ የሪፎርም ስራዎች በትምህርት ሚኒስቴር በአሁኑ ሰዓት በመተግበር ላይ ይገኛሉ። እነዚህ የሪፎርም ስራዎች ከጅምሩ ውጤት ማስመዝገብ ችለዋል። ሀገራችን ኢትዮጵያ ላለፉት ዘመናት የቆየችበትን የድህነትና የኋላ ቀርነት ባህል ለመስበርና ሁለንተናዊ ብልጽግና ለማረጋገጥ ረጅሙን ጉዞ ጀምራለች። በዚህ ጉዞ ውስጥ የዩኒቨርሲቲዎች ሚና እጅግ የጎላ ነው። ዩኒቨርሲቲዎቻችን ሳይንሳዊ ምርምርና ቴክኖሎጂ ሽግግር ማዕከላት በመሆን ለሀገራችን ሁለንተናዊ እድገት ቁልፍ ሚና መጫወት ይጠበቅባቸዋል። ይህንን ተልዕኮ ለማሳካት እና ከዚህ አንጻር ጎንደር ዩኒቨርሲቲ ራሱን ከጊዜ ወደ ጊዜ እያሳደገ የመጣ፣ በሀገራችን ካሉ ግንባር ቀደም የትምህርትና የምርምር ተቋማት ውስጥ በመሰለፍ አንጋፋ ተቋም ሆኖ ቀጥሏል። የምርምር ዩኒቨርሲቲ በባህሪው ከሚጠይቃቸው ደረጃቸውን የጠበቁ የቤተ ሙከራ ስራዎች፣ ወርክሾፖች፣ የለማ የሰው ኃይል እንደሚያስፈልገው ይታወቃል። በዚህ ረገድ ጎንደር ዩኒቨርሲቲ እነዚህን አሟልቶ ብቃት ያለው የምርምር ዩኒቨርሲቲ ለመሆን የጀመረው ጉዞ በእጅጉ የሚደገፍ ይሆናል። ዩኒቨርሲቲው አገሪቱ የምትፈልገውም በከፍተኛ ደረጃ የሰለጠነ የሰው ኃይል ፍላጎት በማሟላት፣ የትምህርት ምርምርና ጥራት በማሳደግ፣ የአገሪቱን እድገትና ብልጽግና በመፋጠን ከፍተኛ አስተዋጽኦ ከማበርከት አንጻር ከፍተኛ ድርሻ አለው። ውድ ተመራቂዎች፣ ክቡራትና ክቡራን፣ ሳይንስና ቴክኖሎጂ አሁን ላለንበት ዘመን ውዴታ ሳይሆን ግዴታ እየሆነ መጥቷል። ወደ artificial intelligence እየተሸጋገረች ያለችው ዓለም ያለ ቴክኖሎጂና ፈጠራ ቦታ ያላት አትመስልም። ስለሆነም ፈጠራን ማዕከል አድርገን ልንሰራ ይገባል። ለውጡ እጅግ በጣም ፈጣን ነው። በፈጣን እና ቴክኖሎጂ ካላገዝነው ከዓለም ጋር መቀላቀል አንችልም። ዓለም ውድድሩን፣ ፉክክሩን መሰረት ያደረገች እየሆነች ነው። ስለሆነም ለፈጠራና ቴክኖሎጂ የቅድሚያ ቅድሚያ ሰጥተን ልንሰራ ይገባል። በዚህ ረገድ ዩኒቨርሲቲዎቻችን ግንባር ቀደም ሆነው ሊሰለፉ ይገባል። ውድ ተመራቂዎች፣ አሁን ላይ በፍጥነት ወደሚለወጠው ዓለም እየገባን ነው። በዩኒቨርሲቲ ቆይታችሁ ያገኛችሁት ክህሎቶች ይህንን ተለዋዋጭ መልክዓ ምድር ለማሰስ እንደ መሳሪያ ያገለግላችኋል። ይሁን እንጂ እውቀት ብቻውን በቂ እንዳልሆነ ልታስታውሱ ይገባል። እናንተን የሚለያችሁ ባህሪ፣ ታማኝነትና ርኅራኄ ነው። ወደፊት ስትራመዱ በማህበረሰቦቻችሁ ውስጥ መሪዎች እንድትሆኑ አሳስባችኋለሁ። እርግጠኛ ባልሆነ ሁኔታ በተሟላ ዓለም ውስጥ ተስፋ መቁረጥ ቀላል ነው። ግን ፈተናዎች እንደ እድገት እድሎች እንድትቀበሉ ማሳሰብ እፈልጋለሁ። ወደፊት ያለው መንገድ ሁልጊዜ ለስላሳ ላይሆን ይችላል። ነገር ግን በእነዚህ የመከራ ጊዜያት ውስጥ ነው እውነተኛ ጥንካሬዎቻችሁን የምታገኙት። አደጋዎችን ከመውሰድ ወደ ኋላ አትበሉ። ይልቁንስ ምኞታችሁና ፍላጎታችሁ ይምሯችሁ። ወደዚህ ጉዞ ለመግባት ስትዘጋጁ ስኬት በማድረግ ወይም በክብር ብቻ የሚገለጽ እንዳልሆነ አስታውሱ። እውነተኛ ስኬት በሌሎች ሕይወት ላይ በጎ ተጽዕኖ መፍጠር ነው። በሙያችሁ፣ በበጎ ፈቃድ ስራችሁ ወይም በቀላሉ ደግና ርኅሩህ ግለሰቦች በመሆን የለውጡ እንቆቅልሾችን የመፍጠር ኃይል አላችሁ። እዚህ ተቀምጣችሁ በጉዟችሁ ያሳለፋችሁትን ለማሰላሰል ትንሽ ጊዜ እንድትወስዱ አበረታታችኋለሁ። በማጥናት ያሳለፋችሁት ምሽቶች፣ በግቢ ውስጥ ላፈራችኋቸው ጓደኞች፣ ከክፍል ውስጥም ሆነ በክፍል ውጭ የተማራችሁትን ትምህርቶች አስቡ። እያንዳንዱ ልምድ ለእድገታችሁ አስተዋጽኦ አድርጓል። እናም ለሚቀጥለው የህይወት ምዕራፍ አዘጋጅቷችኋል። በዩኒቨርሲቲ ቆይታችሁ ያገኛችሁት እውቀት የእንጀራ እርሾ እንጂ በራሱ እንጀራ ባለመሆኑ ከዚህ ተነስታችሁ የፈጠራ ሰው በመሆን አዲስ ቴክኖሎጂን፣ አዲስ እውቀትን፣ አዲስ አስተሳሰብን አፍልቃችሁ ማየት አገራችሁም ሆነ ወገኖቻችሁ ይፈልጋሉ። በዚህ የፈጠራ አስተሳሰብ ከዕለት ጉርስ፣ ከዓመት ልብስ ጠባቂነት ወጥተን ሀገርን ብሎም የሰው ልጆች በአንዳች ምክንያት ልንጠቅም እንችላለን የሚለውን ሀሳብ መገንዘብ ያስፈልጋል። ይህ እድል ደግሞ እውን የሚሆነው በእናንተ ትጉ አእምሮ ነው። ወጣትነት በራሱ ሩጠን የምንቀድምበት፣ ተናግረን የምንደመጥበት፣ ችግርን ታግለን የምንጥልበት፣ ሁሉ በእጄ ሁሉ በደጄ የሚባል ጊዜ ነው። ስለሆነም በዚህ ጊዜ በጊዜ ሳንቀደም፣ በቦታ ሳንበለጥ አሁኑኑ ፈጥነን መስራት ይኖርብናል። ውድ የዛሬ ተመራቂዎች፣ ከዚህ ተመርቃችሁ ስትወጡ ባልቀጠር፣ የመንግስት ስራ ባላገኝስ፣ መስሪያ ቤቱ በቂ ደሞዝ ባይከፍለኝስ የሚሉትን የአእምሮ ውስን እሳቤዎች አሸንፈን ለሀገርና ለወገን ምን ልስራ፣ ምን ለዘላለማዊ ፈጠራ ላስቀምጥ፣ ምን ልትከል፣ የሰው ልጆች ሆነ ተፈጥሮን እንዴት ልታደግ በማለት ከፍ ወደ አለ ማማ ልትወጡ ይገባል። አእምሯችሁን በዚህ ከቃኛችሁት የማትደርሱበት ፈጠራ፣ የማታሳኩት ህልም አይኖርም። የምትመለከቷቸው ሰማይ ጠቀስ ህንፃዎች፣ ዛሬ የምንጠቀምባቸው የተለያዩ ቴክኖሎጂዎች፣ የምንፈወስባቸው መድኃኒቶች፣ የምንበርባቸው አውሮፕላኖች፣ የምናሽከረክራቸው መኪናዎች ሁሉ ከሰማይ በበረከት የወረዱ አይደሉም። ይልቁንም እንደናንተ ያሉ ፊደል የቆጠሩ፣ ሩቅ ያማተሩ፣ ሩቅ ያሰቡ ግለሰቦች አእምሯቸውን በማሰራት በፈጠራ የተገኙ ናቸው። ስለሆነም በርትተን በመስራት ከራሳችን አልፈን ማህበረሰባችን እንዲሁም ሀገራችን ልንጠቅም ይገባል። ውድ የዛሬ ተመራቂዎች፣ ክቡራትና ክቡራን፣ እነዚህ አስደናቂ ተመራቂዎች በመንከባከብ እና በመምራት ጊዜያችሁንና ጉልበታችሁን ለሰጣችሁ የዩኒቨርሲቲው መምህራን እና ሰራተኞች ምስጋና ማቅረብ እፈልጋለሁ። ለትምህርት ያሳያችሁት ቁርጠኝነት በሕይወታቸው ውስጥ ዘላቂ ለውጥ አምጥቷልና። እነዚህ ተመራቂዎች በጉዟቸው ላይ ለረዷቸው ቤተሰቦች እና ጓደኞች ለማይነቃነቅ ማበረታታችሁና በችሎታችሁ ላይ እምነት ስላደረጋችሁ በሚኒስቴር መስሪያ ቤቱ ስም ወላጆችን ማመስገን እፈልጋለሁ። የዩኒቨርሲቲው ሆስፒታሉ 100ኛ ዓመት እና የዩኒቨርሲቲው 70ኛ ዓመት በሚከበርበት በዚህ በዓል ላይ በመመረቃችሁ እድለኛ ያደርጋችኋል። ተመራቂዎች፣ ይህ የመጨረሻ ምዕራፍ ብቻ ሳይሆን የህይወት መጀመሪያ መሆኑን እወቁ። በልበ ሙሉነት የህይወት ጉዞ ጀምሩ። የሚቀጥሉትን ተግዳሮቶች ተቀበሉ። በዓለም ላይ አሻራችሁን አሳርፉ። መንገዳችሁ ሁሉ ብሩህ፣ ተስፋችሁ የሰመረ ይሁን እላለሁ። በመጨረሻም ከሸመታችሁት እውቀትና ክህሎት በተጨማሪ በቆይታችሁ ያዳበራችሁትን የሰላም፣ የአብሮነትና የመቻቻል እሴት በምትሰማሩበት የስራ መስክና አካባቢ በላቀ ሁኔታ እንድትተገብሩ እየተማመንኩ መጪው የስራና የህይወት ዘመን የስኬትና የደስታ እንዲሆንላችሁ መልካም ምኞቴን እገልጻለሁ። በድጋሜ እንኳን ደስ አላችሁ። አገራችን ኢትዮጵያን ፈጣሪ ይባርክ። አመሰግናለሁ።